ስም የተባረከ ይሁን። ውድ አድማጮች፣ ተመልካቾች፣ ስለ ቅዱስ ቃሉ፣ ስለ እግዚአብሔር ቃል፣ ስለ ሕያው ቃሉ እየተመለከትነው ያለውን ሐሳብ ዛሬም እንደገና አብረን እንድንቀጥል ይህንን እድል እግዚአብሔር ሰጥቶናል። በጣም ደስ ይለኛል። ቀደም ባሉት ቀናት ታስታውሱ እንደሆነ የምትከታተሉ ሰዎች ለምንድን ነው የእግዚአብሔር ቃል ይህን ያህል ትኩረት ሊሰጠው የሚገባው የሚል ጥያቄ አንስተን መጽሐፍ ቅዱስ ለምንድን ነው ይህን ያህል በጣም ብዙ ትኩረት የሚሰጠው በየቦታውም የሚነገረው የሚል አንድ ዋና ጥያቄ አንስተን ነበር እና መልሶች ስንሰጥ ነበር። ትዝ እንደሚላችሁ ከሁሉ በፊትና በቀዳሚ ደረጃ የክርስትና እምነት የክርስትና ሕይወት መሰረቱ የእግዚአብሔር ቃል ነው። እግዚአብሔር ራሱን ያልገለጠ እንደሆነ ከቶኑ ልናውቀው አንችልም። በምርመራ ብዛት፣ በጥረታችን ወይም በልዩ ልዩ ችሎታና አቅም እግዚአብሔር አይገለጥም፣ አይከሰትም፣ ለሰው አይታወቅም። እሱ ፈቅዶ ሲገልጥ ብቻ ነው የሚታወቀው አለን። እግዚአብሔር ደግሞ ራስ ከሳች የሆነ አምላክ ነው። ራስ ገላጭ የሆነ አምላክ ነው። ይሄ ግልጠት በመጽሐፍ ቅዱስ ውስጥ በተለይ ሰፍሮ እንዳለ ተመልክተናል። ይህን ስንናገር ነበር። እንግዲያው ወደ እምነትም ለመምጣት ወደ ሕይወትም ለመምጣት መነሻችን የእግዚአብሔር መገለጥ ነው። ይሄ መገለጥ በዝርዝር ያለው በቅዱስ ቃሉ በኩል ነው። ከዚህ የተነሳ ያስፈልገናል፣ ቃሉ ትኩረት መስጠት ይገባናል አለን። የዳንነው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ እንደተነገረው ግን ለድህነት ብቻ ሳይሆን መጽሐፍ እንደሚል ለድህነት መሆኑ ምንም ጥያቄ የለውም። ለድህነት ብቻ ሳይሆን ደግሞ ለእድገትም የሚያሻ ነው ይሄ ቅዱስ ቃል ብለን ባለፈው ጊዜ ስንነጋገር ነበረ። ሰው ከዳነ በኋላ አዲስ እንደተወለደ ሕፃን ስለሆነ መጽሐፍ ምን ብሎ ይመክረዋል? አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ እንድታድጉ ብሎ ይህን ምክር ጴጥሮስ ሲናገር ሰምተን ነበረ። ከዚህ የተነሳ ለቃሉ ትኩረት መስጠት የሚያስፈልገው ለእድገታችን ትኩረት መስጠት ስለሚያስፈልግ ነው። ማደጊያው እሱ ነው። አለዚያ አናድግም፣ እንጭጭ ሆነን እንቀራለን፣ በብዙ ፈተናና ወጥመድ ውስጥ እንገባለን ብለን ይህን ስንነጋገር ነበር። ሌላ ሶስተኛ ምክንያት ሰጥተን ነበረ። ፈተና የበዛበት ዓለም፣ ግብ ግብ የበዛበት ዓለም፣ ዲያብሎስ የገነነበት ዓለም ከመሆኑ የተነሳ የዚህ የጨለማ ዓለም ገዢ ብዙ ፈተናዎች ፊታችን ይደቅናል። እነዚህን ለመቋቋም የጌታችን ኢየሱስ ክርስቶስን አብነት ተከትለን በቅዱስ ቃሉ በኩል እንዋጋለን። መዋጊያችን ነው ቃሉ። ቃሉ እንዲህ ይላል በማለት ጌታችን እንደመለሰው የሕይወትን ልዩ ልዩ ፈተናዎች ለእኛ ሲል ተፈተነልን፣ እነሱን መለሰበት በቅዱስ ቃሉ። የእንጀራ ጥያቄ፣ የክብር የዝና ጥያቄ፣ እግዚአብሔርን የመፈታተን አጉል መንፈሳዊነት ጥያቄ፣ የእነዚህን ጥያቄዎች ሁሉ መልስ ከቅዱስ ቃሉ ሰጠ መድኃኒታችን። እንግዲያው ለእኛም ይሄ ቃል መመከቻችን ነው፣ ትልቅ ጋሻችን ነው ብለን በዚህ ላይ ስንነጋገር ነበር። ዛሬ ደግሞ ልጨምር እፈልጋለሁኝ። ይሄ ቃል የስኬትም ጎዳና ነው። ቅዱስ ቃሉ የስኬት መንገድ ነው። እውነተኛ ብጽዕና፣ እውነተኛ ስኬት፣ እውነተኛ ደስታ፣ እውነተኛ ምስጉንነት የሚገኘው በቃሉ በኩል ነው። በዚህም ምክንያት ይህን ቃል በየጊዜው በየጊዜው ልናጠናው፣ ልንወደው፣ ልንናገረው፣ ልንኖርበት የተገባ እንደሆነ አብረን እንድንመለከት ዛሬ ልጋብዛችሁ እፈልጋለሁኝ። እንደተለመደው የጌታን እርዳታ በጸሎት እንጠይቅና ከዚያ በኋላ እንቀጥላለን። ልዑል እግዚአብሔር አባት ሆይ፣ የከበረው ቃልህ፣ ውዱ ቃልህ፣ ተስፋና ረድኤት የሚሰጠው ቃልህ፣ ሕያው የሚያደርገው ቃልህ ወደ እኛ በጌታ በኢየሱስ ስም ይላክልን። በመንፈስ ቅዱስ አማካኝነት መንፈሳችን ለቃልህ የለሰለሰ የታረሰ መሬት እንዲሆን ካንተም ዘንድ የሚዘንበው ደግሞ ይህ ቅዱስ ቃል ፍሬ እንዲያፈራ በሕይወታችን አቤቱ እንለምንሃለን። በክርስቶስ ኢየሱስ በጌታችን ስም አሜን። እግዚአብሔር የተባረከ ይሁን። ስለ ስኬት፣ ስለ ብጽዕና ከተነገሩ ምንባባት አንዱ በተለይ በጣም የታወቀ ምንባብ መዝሙር 1 የመዝሙረ ዳዊት የመጀመሪያው ምዕራፍ እንደሆነ ሁላችንም እናውቃለን። አንዳንዶቻችሁ ምናልባት ቄስ ትምህርት ቤት ያደጋችሁ ያንን ብዙዎቻችሁ ሳታነቡ አልቀራችሁም። በግዕዝ ያን ጊዜ ይነበብ ነበረ ቄሶቹ ሲያስተምሩን እና የታወቀ ነው። ገና መዝሙረ ዳዊትን ስንገልጥ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን የሚለውን እናገኛለን። ከዚያ ቀጥሎ ደግሞ ጨምረን እናነባለን እና ይህች የታወቀች ክፍል ናት። እሷ ስለ ስኬት፣ የህይወት ስኬት፣ ፍሬያማነት ምን እንደሆነ የምትናገር ምንባብ ናት። እሷን በማንበብ ብንጀምር ደስ ይለኛል። ስኬት ምን እንደሆነ፣ አለመሳካት ምን እንደሆነ፣ የስኬት ቁልፉ ምን እንደሆነ አብረን እንመለከታለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ብሎ ይህንን ውብ መዝሙር ይሄ ዘማሪ እንዳሰፈረልን እንመለከታለን። የሚገርመው በሁለት መንገድ ነው ሊናገር ነገሩን ያቀናጀው። በመጀመሪያ ስኬት ጎዳና ያልሆነውን ይልቁን የጥፋት መንገድ የሆነውን የውድመት መንገድ የሆነውን እሱን ያሳየናል። ከዚያ ቀጥሎ ደግሞ በምን መንገድ ወደ ብጽዕና ወደ ስኬት እሱ ራሱ እዚህ ላይ እንደሚናገር ወደ መከናወን እንዴት እንደምንመጣ ደግሞ እሱ በጣም ጥሩ በሆነ መንገድ አስፍሮልን እናያለን። መቼም መሳካት የማይፈልግ ማንም የለም። የተሟላ ሕይወት ፍቺው እንደ ትርጓሜው ቢለያይም የሰው ልጅ በጠቅላላው በእንጥልጥል ያለችውን ሕይወቱን አረጋግቶ ለማቆም ነው ደፋ ቀና የሚለው። የተመረጠ በልቶ ማደር ቢሆን፣ ዓይን የገባውን ለብሶ መዋብ ቢሆን፣ ከጎረቤት አንቱታ እስከ ሸንጎ ከበሬታ ድረስ ሕይወት እንዲሳካለት የማይፈልግ ማን ነው? ይህ ሁሉ የሕይወትን ምሉዕነት አያሳይም ቢባልስ? ሕይወት ተሳካች የምንለው ነፍስ በሰላም ስትረጋጋ፣ ከአምላኳ ጋር ስትታረቅ፣ ለሕዝብ ጠቃሚና ሁነኛ ስራ ሲሰራ ነው የተባለስ እንደሆነ፣ ይህም ቢሆን ያው የጎደለች ሕይወትን ሌላ ጠለቅ ያለ የምሉዕነት ገጽታ የሚመለከት ምኞት እንደሆነ ማየት እንችላለን። አሁን ያነበብኩላችሁ መስታየት ብዬ ከጻፍኩት መጽሐፍ ውስጥ የብጽዕና ጎዳና የሚለውን አንድ መጣጥፍ መግቢያ ነው። እንግዲያው የስኬት ፍላጎት ሁሉ ሰው ዘንድ አለ። ሁላችንም ሕይወታችንን አንድ ቦታ ማድረስ እንሻለን። አይነቱ ቢለያይም ስኬት የምንለው ነገር ግን ምንድነው ጎዳናው የሚል ጥያቄ ነው። ይሄ ዘማሪ አሉታዊውን ነገር መጀመሪያ ይነግረናል። ምስጉን የሆነው ሰው፣ የተሳካለት ሰው፣ ብፁዑ ሰው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞች መንገድ ያልቆመ ብሎ እነዚህን በአሉታ የገለጻቸውን ነገሮች ያሰፍርልናል። ይሄ ያልሄደ፣ ያልቆመ፣ ያልተቀመጠ የሚሉት ቋንቋ የሚያሳየው የሕይወትን የየዕለት እርምጃ ነው። መሄድ፣ መቆም፣ መቀመጥ ጉዞ ላይ ያለውን ነገር ነው የሚመለከተው። በሕይወታችን ውስጥ የሚከናወን ነገር ነው። ምንድነው ስኬትን የሚያጠፋ የተባለ እንደሆነ በኃጢአተኞች ምክር መሄድ፣ የማይረባ ምክር፣ ልክ ያልሆነ አስተሳሰብ፣ ከየጎዳናው የለቀምነው አስተሳሰብ፣ የክፉዎች ፍልስፍና፣ እሱን ተከትሎ ይሄን ምክር ተከትሎ መሄድ የጥፋት መንገድ ነው። መጨረሻው ጥፋት ነው። ሰዎቹ ትልልቆች ይመስላሉ፣ ነገር ግን እግዚአብሔርን የማይፈሩ ሰዎች የሚመክሩት ምክር፣ እነሱ የሚሰጡት አስተያየት፣ የሚሰጡት ሐሳብና ፍልስፍና ሁሉ ጠርጎን ይወስደናል ወደ ክፋት ብሎ ነው የሚለው። በክፉዎች ምክር ያልሄደ ብቻ ሳይሆን በኃጢአተኞች መንገድ ያልቆመ ደግሞ ይላል። ኃጢአትን በሚሰሩ ኃጢአት እንደ ኑሮ ዘይቤ በያዙት ሰዎች መንገድ ላይ መቆም ያው ነው፣ የጥፋት ጎዳና ነው። እሱ ያዋጣ ይሆን እንዲህ ጎዳና ብሎ ማለት ከአቋምን ከነዚህ ኃጢአተኞች ጋር ማመሳሰልም የጥፋት መንገድ ነው ብሎ ነው የሚለን ያለ። እሱ ብቻ አይደለም፣ ጨምሮ ምን ይለናል ያለ በዋዘኞችም ወንበር ያልተቀመጠ፣ ለፌዝ ለቀልድ የእግዚአብሔርን እውነታ የሕይወትን የምርነት ችላ ብለው ሕይወትን እንደ ጨዋታ ብቻ ለመያዝ በሚሞክሩ ሰዎች መካከል አዳማጭ ሆኖ አጫዋች ሆኖ የተቀመጠ፣ በዋዘኞች ወንበር የተቀመጠ እሱም እንደዚሁ ለጥፋት የሚዳረግ ሰው እንደሆነ ይናገራል። እንግዲህ በአሉታ የተገለጹት እነዚህ ነገሮች ማለትም አሁን እዚህ እንዳየነው የክፎችን ምክር አለመስማት፣ ደግሞም የኃጢአተኞች መንገድ ላይ አለመቆም፣ በዋዘኞችም ወንበር አለመቀመጥ የተነገረን ሕይወታችንን በጥንቃቄ እንድንይዘው ማስጠንቀቂያ ነው። እውነት ለመናገር ማስጠንቀቂያ ነው። እንደዚህ ባለ ምክር አትሄዱ፣ በዚህ አይነት አቋም ውስጥ አትግቡ ብሎ ማስጠንቀቂያ ነው የሚሰጠው። ትልቅ ማስጠንቀቂያ ነው። ግን የክርስቲያን ሕይወት በጣም አንድ ደስ የሚለኝ ነገር አለ። ከልካይ ብቻ አይደለም፣ ህርመት ብቻ አይደለም። አታድርግ፣ አታድርግ፣ አትቅመስ፣ አትድረስ የሚል ብቻ አይደለም። እንደዚህ ቢሆን እኔ በጣም እንደማስበው መካን ፍልስፍና የሆነ ነው የሚመስለኝ። የትም ፈቀቅ አይልም፣ አዲስ ነገር አይወጣም። ዝም ብዬ እየታረምኩኝ እየተቆጠብኩኝ መኖር ብቻ ነው የሚሆነው። ግን የክርስቲያን ሕይወት ከዚያ ያልፋል። በጣም አዎንታዊ በሆነ መንገድ በገቢር የሚገለጽ ነገርም ነው። ማድረግ የሌለብን ብቻ ሳይሆን ማድረግ ያለብንንም የሚያሳይ ነው። ይሄ በጣም መጽሐፍ ቅዱስ በልዩ ልዩ ቦታ የምናየው ነው። ለምሳሌ በሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው ደብዳቤ ላይ የሰረቀ ከእንግዲህ ወዲህ አይስረቅ ይላል። ለምሳሌ ከልካይ ነው ይሄ አይስረቅ የሚለው ሐሳብ። ግን እዚያ ጋር አይቆምም። ይልቁን ለጎደለው የሚያካፍለው እንዲኖረው በገዛ እጆቹ መልካም እየሰራ ይድከም ብሎ ይላል። ደግሞ አዎንታዊ በሆነ መንገድ እንግዲያው የሌብነት የስርቆት ተቃራኒው እጅ ሰብስቦ መቀመጥ አይደለም። የስርቆት ተቃራኒው ለጋስነት ነው። ለዚያ ደግሞ ስራ ያስፈልጋል። ሰርተን ሌሎችን ለመርዳት መቻል ማለት ነው። ለምሳሌ ቀጥሎ እዛ ሲናገር ከአፋችሁ ከቶ ክፉ ቃል አይውጣ፣ ዋዛ፣ የማይገቡ ንግግሮች፣ መንፈስ ቅዱስን የሚያሳዝን ነገር ከአፋችሁ ከቶ አይውጣ ብሎ ይላል። ህርመትን ነው የሚያሳየው። እንግዲያው ለጉመን አፋችንን እንኑር እንዴ? ይኸው ነው መፍትሄው ስንል ደግሞ ወዲያው አያይዞ ምን ይላል? ነገር ግን ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ማናቸውም በጎ ቃል ካፋችሁ ይውጣ ደግሞ ይላል። ምን ማለት ነው? እንግዲያው ታርመን ብቻ የምናቆም አይደለንም። በጎ ነገር ለማድረግ ደግሞ የምንዘረጋ ነን። መልካም ቃል በመናገር ሰዎች ይታነጻሉ፣ ክፉ ቃል በመናገር እንደሚፈርሱ ሁሉ። እንግዲያው እኛ ገንቢዎች እንድንሆን፣ የሰውን ሕይወት የምናንጽ ሰዎች እንድንሆን ነው የሚናገረው። እንግዲያው መጽሐፍ ቅዱስ ይሄ ዘይቤ ያለው ማለት ነው። በአሉታ እየከለከለን አንዳንድ ነገሮችን እንዳናደርግ የጥፋት መንገዶችን፣ ግን አዎንታዊ በሆነ መንገድ ደግሞ ማድረግ የሚገባንን ደግሞ አሳይቶናል። ሙሉ የመጽሐፍ ቅዱስ ምክር የሚገኘው በእነዚህ በሁለቱ ሚዛን ላይ ነው ብዬ ነው የማምነው። እዚህም ላይ እንደዚሁ ነው የሚለው። ከነዚህ ከኃጢአተኞች ጎዳና መራቅ፣ ከዋዘኞች ጎዳና መራቅ፣ ከክፎች ምክር መራቅ አንድ ነገር ሆኖ ሳለ ታዲያ ምን ያድርግ እንግዲያው ጻድቅ ሰው፣ ብፁዕ ሰው ምን ያድርግ ታዲያ ስንል መልሱን ይሰጠናል። እንዲህ ይላል፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል የሚሉ ሁለት በጣም ትልልቅ ፍሬ ነገሮች ይናገራል። ከክፉዎች ምክር ሰው ሲነጠል ምትክ የሚያደርገው ታዲያ ምንን ነው? የማንን ምክር ነው ነው ጥያቄው። በእግዚአብሔር ሕግ ደስ ይለዋል ብሎ ይላል። የጌታን ሕግ የሚለው የቅዱስ ቃሉን ነው፣ የእግዚአብሔርን ቃል ማለት ነው። የእግዚአብሔር ምክር ማለት ነው። በሌላ አነጋገር በእግዚአብሔር ሕግ ደስ ይለዋል። ዋዘኞች ጋር ተቀምጦ በጨዋታና በሳቅ በፌዝ ከሚያሳልፈው ይልቅ፣ የክፎችንም ምክር ለማዳመጥ ጆሮውን ከሚሰጥ ይልቅ በእግዚአብሔር ሕግ ደስ ይለዋል፣ በቅዱስ ቃሉ ደስ ይለዋል ይላል። የሚገርመው ነገር ቃሉን ያነባል ብቻ አይደለም የሚለው፣ ቃሉን ይሰማል ብቻ አይደለም የሚለው፣ ደስ ይለዋል ነው የሚለው። የስሜት መግለጫ ቃል ነው ደስታ። ደስ ይለዋል፣ በእግዚአብሔር ሕግ ደስ ይለዋል፣ ይደሰታል። ያስደስታል ወይ የእግዚአብሔር ቃል? አዎ በጣም ያስደስታል። መጽሐፍ ቅዱስ በተደጋጋሚ በጣም ባሸበረቁ ቃላት ይናገራል። ሕግህ ከማርና ከወለላውም ይልቅ ይጣፍጣል። ሕግህን ባገኘው ጊዜ ሰው ጦርነት ወጥቶ ምርኮ ይዞ ከመጣው ይልቅ ደስ አለኝ። ሕግ ተድላዬ ነው ብሎ ይላል። ሕግ ተድላዬ ነው፣ እንደ ፍራሽ፣ እንደ ምቾት፣ እንደ ሶፋ ተድላዬ ነው፣ በሕግህ እጫወታለሁ ብሎ ይላል። ለምሳሌ ምንድን ነው የሚያሳየው ይሄ? ሰውየው በእግዚአብሔር ሕግ በቃሉ ትልቅ ደስታ እንዳለው፣ በግዴታ የማንበብ በግዴታ የመስማት ዕዳ ውስጥ እንዳልገባ ነው የሚያሳየው። እግዚአብሔር ስለ ቃሉ እንደዚህ እንድናስብ ነው የሚፈልገው። በጭንቀት እንድናስብ ወይም በከንቱ እንድናነበንብ እንድንደግም አይደለም የተሰጠን ቅዱስ ቃሉ። በእውነት ለድጋም ሳይሆን በእውነት በእግዚአብሔር ሕግ ደስ እንዲለን ገብቶን ተመልክተ ነው ልባችንን በደስታ እንዲሞላው የእግዚአብሔር ፈቃድ እንደሆነ ነው የሚያሳየው። በእግዚአብሔር ሕግ ደስ ይለዋል። በነገራችን ላይ አንድ ሰው በተጻፈ ነገር ደስ ካለው ምናልባት ከጸሐፊውም ጋር ሳይገናኝ አይቀርም ብዬ አስባለሁ። አንዳንድ ጊዜ አንዳንድ መጽሐፍት ማን እንደጻፈው አናቅም፣ ነገር ግን ያስደስተናል። በተለይ ጸሐፊውን ደግሞ ስናውቀው፣ በተለይ ደግሞ እሱን ስንወደው ምንም ቢጽፍ እናነብለታለን። እንደዚህ አይነት ደግሞ ነገር እንዳለ ታያላችሁ። ይሄ ምንድን ነው የሚያሳየው? በእግዚአብሔር ሕግ የመደሰት ነገር በእግዚአብሔር ከመደሰትም ጋር የተያያዘ ነው። እግዚአብሔር ያስደስታችኋል ወይ ወገኖቼ? እሱን ልጠይቅ እፈልጋለሁ።
ለብዙ ሰው የእግዚአብሔር ጉዳይ የጭንቅና የዕዳ የግዴታም ብቻ ነው የሚመስለው። እንዲህ ታዲያ ከእሱ ተለይቼማ ምን ሆናለሁ ከሚል። ግን እግዚአብሔር ራሱ የደስታ አምላክ ነው። የደስታ ፈጣሪ ነው። አምላክሽ በአንቺ ደስ ይለዋል ይላል፣ በእልልታ ደስ ይለዋል ይላል የጌታ ቃል። ሕዝቡ በእግዚአብሔር ደስ ይላቸዋል፣ እርሱም ደግሞ በሕዝቡ ደስ ይለዋል ይላል መዝሙር 149 ላይ። ሐሴት ያደርጋል እግዚአብሔር በሕዝቡ፣ ሕዝቡም ደግሞ በእርሱ ይደሰታል ብሎ ይላል። እንግዲህ በእግዚአብሔር ስንደሰት በቃሉ ደግሞ እንደሰታለን። በእግዚአብሔር ሕግ ደስ ይለዋል ይላል። ይሄ ቀጥሎ ግን ምን ይላል? መደሰት ብቻ ሳይሆን ይሄንን በጣም ወደ ተግባር ሲያመጣው ሕጉንም በቀንና በሌሊት ያስባል ይላል። ሐሳቡንም የሞላው ይሄ ሕግ ነው። ይሄ የእግዚአብሔር ቃል ነው። ለምን በቀንም በሌሊትም ያስበዋል? በቀንም በሌሊትም። ይሄ ማለት ይሰማዋል፣ ያነባዋል፣ ይናገረዋል፣ ያዳምጣል፣ ይወያየዋል፣ በተግባር ያውለዋል። ሐሳቡ በዚህ ሕግ ተሞልቷል። በዚህ በእግዚአብሔር ቃል ተሞልቷል። ልቡናው በዚህ ውስጥ ሰምጧል የሚል ሐሳብ ነው የሚሰጠው። በቀንና በሌሊት ይህን ሕግ ያስባል። እግዚአብሔር የተመሰገነ ይሁን። ለእኛ ይሄ ትልቅ ትልቅ ምሳሌነት ነው፣ ምክርም ነው። የእግዚአብሔር ቃል አልፎ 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 ድንገት አንዳንድ ችግር ሲያጋጥመን የምንገልጠው የአስማት መጽሐፍ ወይም እንደዚህ አይነት ነገር አይደለም። ወይም የሆነ ነገር ለማውጣት የምንጠቀምበት አንድ መዝገብ አይደለም። ይሄ የዕለት የዕለት እንጀራ ነው። የዕለት እንጀራ ነው። በቀንና በሌሊት ሕጉን ያስባል። በመጨረሻ ግን አንድ ነገር ልናገር እፈልጋለሁ። ውጤቱን ይሄ ዘማሪ በግልጽ ነው የሚናገረው። እንዲህ የሚያደርገው ሰው ውጤቱ ምንድን ነው? ስኬቱ ምንድን ነው ሲባል በጣም ደስ በሚሉ ቃላት እንዲህ ይላል። በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏን እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል። እርጥበት አያጣውም ነው ሁል ጊዜ። ልቡናው አይደርቅም፣ መንፈሱ በጠኔ አትሞትም፣ ሁልጊዜ ለምለም ነው ውሃ ዳር እንደተተከለች ዛፍ ብሎ ይላል። ይሄ ትልቅ ብጽዕና እኮ ነው። ይሄ ሕይወታችን ከውስጡ ደስታ፣ ሰላም ሲሟጠጥበት ይደርቃል። የዚህ የደስታ የእውቀት የጥበብ ሁሉ ምንጭ ደግሞ ይሄ ቅዱስ ቃል ነው እና ቅጠሏ ማይረግፍ ዛፍ ይሆናል። ለምለም ነው ሁልጊዜ፣ ወዛም ነው ሁልጊዜ፣ መንፈሱ የበለጸገ ነው ሁልጊዜ ከቅዱስ ቃሉ ጋር የሚኖር ሰው ነው የሚለው። እሱ ብቻ አይደለም፣ በየጊዜው ፍሬዋን እንደምትሰጠው ዛፍ ነው ይላል። ባለ ፍሬ ነው፣ መና አይቀርም። የእግዚአብሔርን ቃል የሚያነብ የሚያጠና፣ በእግዚአብሔር ቃል ላይ የሚመካ የሚኖር ሰው እንዲሁ መና ከንቱ አይቀርም። ሕይወቱ ፍሬ አለው፣ ተጨባጭ ፍሬ አለው። በጎ ፍሬዎች በሕዝብ መካከል፣ በቤተሰቡ መካከል፣ በማህበረሰብ መካከል ለጌታ ቤት በጎ ፍሬ ያፈራል። ለብዙ ሰው የፍሬ ነገር በጣም ሩቅ ነው። ምን እኔ አሁን ብኖር ባልኖር አሁን ከቶ ምን እፈይዳለሁ ብሎ ይላል አንዳንድ ሰው። ምንድነው የኔ ፍሬ የህይወቴ ፍሬ ብሎ ይጠይቃል። ግን ህይወታችንን በፍሬ የሚሞላው ይሄ ቃል ነው። በዚህ ቃል ውስጥ ስንኖር ይህን ቃል ስናከብር ህይወታችን ያፈራል፣ በጎ ፍሬ ያፈራል፣ ሰላም ያፈራል፣ ጽድቅ ያፈራል፣ ፍቅር ያፈራል፣ ትህትና ያፈራል፣ እውነተኝነት ያፈራል፣ ድፍረት ያፈራል። ትልቅ ፍሬ አለው ነው የሚለው። በመጨረሻ ምን ይላል? የሚሰራ ሁሉ ይሳካለታል፣ ይከናወንለታል ነው የሚለው ያለ። ክንውን ስኬት በሌላ መንገድ አይገኝም፣ ከእግዚአብሔር ጋር በመስማማት ነው። ይሄ ስምምነት ደግሞ ይህንን ሕጉን የጌታን ቃል ከሚያውቁ ጋር ነው ስምምነቱ ያለው። ቃሉን ስንመገበው ስናየው ከእግዚአብሔር ጋር ልባችን እየሰመረ እየሰመረ ትክክል እየሆነ ይሄዳል። ስኬት ማለትም እሱ ነው። እውነት ለመናገር ሕይወታችን እግዚአብሔር በሚፈቅደው መንገድ ላይ ይሄዳል ማለት ነው፣ ይከናወንለታል። ኃጢአተኞች ግን እንደዚህ አይደሉም ይላል። በተቃራኒው ሲያሳይ የእግዚአብሔርን ሕግ የማይወዱ ሰዎች፣ ደንታ የሌላቸው ሰዎች፣ በቁሳዊው ዓለም ውስጥ ብቻ ሕይወት እንዳለ የሚመስላቸው ሰዎች እንደዚህ አይደሉም። ነፋስ ጠርጎ እንደሚወስደው ትቢያ ናቸው ነው የሚለው። ሲመረመሩ ሲፈለጉ አይገኙም፣ ብንትን ይላሉ፣ ለጊዜው ይደምቃሉ፣ ግን በኋላ የሉም የሉም። እንደዚህ ነው የሚሆኑት ብሎ ይናገራል። እግዚአብሔር ግን የጻድቃንን መንገድ ያውቃል። ከቅዱስ ቃሉ ጋር ተጣብቀው የሚኖሩትን ሰዎች መንገድ ያውቃል። እግዚአብሔር የተመሰገነ ይሁን።
እንግዲያው እግዚአብሔርን እንዲረዳን በየዕለቱ ከዚህ ቃል ጋር ከዚህ ማዕድ ጋር እንድንገናኝ እንዲያግዘን ጸሎት እንጸልይና ከዚያ እንጨርሳለን። እግዚአብሔር የተባረከ ይሁን። ቅዱስ ልዑል እግዚአብሔር ክብር ምስጋና ላንተ ይሁን። አቤቱ የተባረከው ቃልህ የስኬታችን መሰረት ነው። አባት እግዚአብሔር ሆይ መሳካትን ፍለጋ ብዙ ቦታ እንዞራለን። አቤቱ ግን እውነተኛው ስኬት ካንተ ጋራ ስምረት፣ ካንተ ጋራ ጌታ ሆይ በአንድ መንፈስ መሆን ነው። አቤቱ በቃልህ በኩል ይህን አንድነት ይህን ጸጋ ስጠን። በክርስቶስ ኢየሱስ የተባረከ ስም አሜን። እግዚአብሔር ይባርካችሁ ወገኖቼ።